ብቻ አይደለም፣ ወይም ደግሞ ከዱባይ ውጭ ስላለን ብቻ ሳይሆን በቃ ኢትዮጵያዊ መሆናችን ብቻ ያሳስበን ግድ ይለናል ማለት ነው። ያሳስበናል እና እኔ በጣም ነው ያጀበኝ ማለት ነው። በጣም ነው ያጀበኝ ማለት ኢትዮጵያ ላይ በቃ ያኔ የሌላ አገር መንግስት ሊያግዘን ሊረዳን ይህን ምህረት አዋጅ ሲያመጣልን የኢትዮጵያ መንግስት ግን ደግሞ ሊጥለን ተነስቷል ማለት ነው። ማለት እንዴት አንድ ፓስፖርት አንድ የመዳም ቅመም ሰው ቤት እየሰራች አንድ ፓስፖርት 3000 ድርሃም፣ ይሄ አሁን ላይ ስራ የለም። እንደ በፊቱ ቢሆን 3000 ድርሃም የአንድ ወር ከግማሽ የአንድ ወር ከ15 ቀን ሰርታ የምታወጣው ፓስፖርት ነበር እንደ በፊቱ ቢሆን ማለት ነው። አሁን ላይ ግን ስራ የለም። ስራ ካለመኖሩ የተነሳ ይሄ ፓስፖርት በ3000 ድርሃም ስታወጣ ወይ በ3 ወር ደመወዟ ነው የምታወጣው ወይ በ2 ወር ደመወዟ ነው የምታወጣው። ከሁለት አንዱ ነው ማለት ነው። ግን እንዴት ነው የኢትዮጵያ መንግስት አስተሳሰቡ እንዴት ነው? እንዴት 1000 በአንድ ወር ውስጥ ከ1000 ብር 1500፣ ከ1500 2000 ብር፣ ከ2000 ብር 2500፣ ከ2500 3000 ብር፣ 500 ድርሃም ልክ እንደ አንድ ብር ተቆጠረች ማለት ነው። አንድ ብር ራሱ አሁን ሰዓት ላይ ካልተንቀሳቀስን አይገኝም ቁጭ ብለን ማለት ነው። አንድ ብር ራሱ ዋጋ አላት እና የኢትዮጵያ እንደ ኢትዮጵያዊነት በጣም ያሳስበናል። በጣም ያሳዝናል። በጣም ያሳዝናል። አንድ የመዳም ቅመም 3000 ድርሃም ብር ከፍላ ፓስፖርት አውጥታ ከዛ ፓስፖርት ካወጣች ደግሞ ብዙ የሚጠብቃት ነገር አለ፣ ብዙ ማለት ነው። በተለይ አሁን ላይማ ታዋቂ ናቸው ታማኝ ናቸው ያልናቸው ሰዎች ኢቃማ ለማሰራት በእነሱ በኩል ኢቃማ ለማሰራት 10,000 ድርሃም ይላሉ ማለት ነው። 9500 ድርሃም ይላሉ። ታዋቂ ናቸው ምናልባት ታማኝ ናቸው ያኔ ብለን የምናስባቸው ሰዎች ስንጠይቃቸው እንደዛ ይላሉ ማለት ነው። እና አንድ መዳም ቅመም አሁን በአሁኑ ሰዓት 3000 ብር ከፍላ ፓስፖርት አሳድሳ ከዛ ደግሞ 8500 ፓስፖርት ታሳድሳለች 3000 ድርሃም ከፍላ ከዛ ደግሞ 8500 ወይም 9000 ከዛ በላይ ማለት ነው። ከ8500 በላይ ኢቃማ ለማሰራት እንደገና ደግሞ መልሳ ብር ትከፍላለች ማለት ነው። እንደው ግን እንዴት ነው የምናስበው? እንዴት ነው አሁን ይሄን የመዳም ቅመም ሆና ከየት ታመጣዋለች? አረ እንተሳሰብ። አረ የኢትዮጵያ መንግስት ኢትዮጵያ ላይ ግን እንደው እኔ ይሄ መንግስት የተቸገሩትን ሲያግዝ፣ መንግስት አቅመ ደካሞችን ሲረዳ፣ መንግስት ከስደተኞች ጎን ሲቆም፣ መንግስት ለዜጎቹ ሲቆረቆር፣ ለዜጎቹ ሲያስብ፣ ሲረዳ ነው በየትም ሀገር የምናየው ማለት ነው። የኢትዮጵያ መንግስት ግን ዜጎቹን ሁሌ እንደቀበረ፣ ዜጎቹን እንደተጫወተባቸው፣ አቅመ ደካሞችን እንደገደላቸው በቃ በሁሉም ነገር እኔ በጣም ያሳስበኛል ይሄ ነገር ማለት ነው። ወዴት እየሄድን ነው? አረ ወዴት እየተካሄደ ነው እንዴ? መንግስት ያልረዳን፣ መንግስት ያላገዘን፣ መንግስት ድምጻችንን ያልሰማ፣ መንግስት በዚህ ነገር ያላገዘን ያልደገፈን ማንም ይደግፈን? እኔ በጣም ነው የተሰማኝ፣ የምር በጣም ነው ያሳዘነኝ። በጣም ማለት ነው። በጣም በጣም ነው ያሳዘነኝ። እንዴት እንደዚህ ይደረጋል? እኔ እንጃ። በዚህ ዙሪያ ላይ ግን እኔ እንደ ኢትዮጵያዊነት የትም ሀገር ሆኑ አሁን እኛ ዱባይ ላይ ላለ ነው ዱባይ ላይ ይሄ ነገር ሲሰራ እንደ ኢትዮጵያዊ ሆናችሁ ኢትዮጵያዊነት ይዟችሁ እንደ ኢትዮጵያዊነት በዚህ ላይ እኔ እንጃ ምን እንደምትሉ እራሱ አላውቅም። እና በጣም ከባድ ነው። አገር ላይ አሁን አገር ላይ ያችን ያለቻቸውን ብር ይዘው ሀገር አይገቡ፣ ሀገርም ሰላም የለም። የመዳም ቅመሞች በጣም ተቸግረው ነው እውነት ለመናገር ማለት ነው። ላጥ ብለው ሀገር ሰላም ቢሆን ላጥ ብለው ሀገራቸው ይገባሉ፣ ሀገራቸው ላይ ይኖራሉ። ግን ሀገርም ላይ ሰላም ስለሌለ ቢያንስ እንኳን እዚህ ህጋዊ ሆነን እየሄድን እየመጣን እንሰራለን የሚለው አእምሯቸው ውስጥ ሲያድር የኢትዮጵያ መንግስት ደግሞ እንደዚህ አደረገና እውነት በዚህ ዙሪያ ላይ በጣም ሊታሰብበት ግድ ይላል። የሌሎች ሀገር የሌላ ሀገር መንግስት በተለይ ለስደተኞች ልዩ ቦታ አለው። እንደዚህ ተይዘው እንደገና ደግሞ እንደዚህ በምህረት አዋጅ በኩል በገዛ ፈቃዳቸው ሲገቡ የመረጋጊያ፣ የመንቀሳቀሻ የሆነ ነገር ይደረግላቸዋል። እኛ ግን በጣም ነው የምናሳዝነው። እና ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። የዛሬ ቪዲዮዬ እውነት በጣም አጅቦኛል፣ በጣም ነዶኛልም፣ ተበሳጭቻለሁ። ለምን እንደው አላውቅም። እውነት በጣም ነው ያሳዝነኝ ማለት ነው። የሆነ ያሳዝናል። ልክ እንደ ኢትዮጵያዊነት እኔ 3000 ድርሃም ስላልከፈልኩ ስለከፈልኩ ሳይሆን ልክ እንደ ኢትዮጵያዊነት ያሳዝነኛልና እንደ ይህንን ቪዲዮ like፣ share አድርጉት። የምመለከታችሁ ግን በዚህ ላይ ብትወያዩ ብትመካከሩ ደስ ይለኛል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like፣ share አድርጉ። ሰላም አሌይኩም ወረህመቱላሂ ወበረካቱ።